ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን። ሰላማችሁ ብዝት ይበል ባላችሁበት ውድድድ አድርጋችኋል። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እሺ፣ ከዚህ በመቀጠል ትላንትና ጥሌ ሄሉንና እንዳልክን አስታርቃችኋለሁ ብለህ ከች ከቸች ብለሃል። እርቁ ደስታችን ደስታክ ነው። እኛም የምንፈልገው ይሄንን እርቅ ነው። እስከዚህ ድረስ በአንድነት ቆመን ከጎናቸው ከእንዳልክም ከሄሉም ጎን የምንታገለው ወደ እርቅ እንዲመጡ ነውና ጥሩ ሀሳብ ነው። ሁላችንም ደስ ይለናል። የእነሱን ሰላም የእነሱን ፍቅር ነው የምንፈልገው። ነገር ግን ጥሌ እርቅ ሲባል ዝም ብሎ አይደለም። እንደዚህ አምጥቶ ሁለቱን አገናኝቶ ብቻ እርቅ ይሄ ሊሆን አይችልም። ስለዚህ እርቅ ከተባለ ትልልቅ ሽማግሌዎች ይዘክ የሚቆጡ በቃ ምራቅ ዋጥ ያደረጉ እሷንም እሱንም የሚቆጡ አባቶች መሆን አለባቸው ማለት ነው። ምክንያቱም በመሀላቸው ብዙ ነገር ተፈጥሯል ማለት ነው። ሲቀጥል ደግሞ ሄሉንና እንዳልክም ብቻ አይደለም ማስታረቅ ያለብህ። እንዳልክ ሂዶ የእሷን እናትና አባት ይቅርታ መጠየቅ ይኖርበታል። ምክንያቱም እቺ ልጅ አደራ ብለው ነው የሰጡት አይደለ? በአደራ መልክ ወስዶ እቺ ልጅ ብዙ አንገላቷታል። ስለዚህ እናትና አባቷንም የደፈረበት part አለ ከዛሽ ከቀዩዋ ጋር ሆኖ። ስለዚህ ጥሌ እርቅ ካደረክ በትክክል መጀመሪያ እናትና አባቷ ጋር ነው መጨረስ ያለብህ ማለት ነው። ከዛን ደግሞ በመቀጠል እንዳልክን ለብቻው በደንብ ማዋራት አለብህ፣ በደንብ አድርገህ ማለት ነው። የእሱንም ችግር የእሷንም ችግር መጠየቅ አለብህ። ወደ አንድ ወገን ማድላት የለብህም። እንዳልክ ጓደኛክ ስለሆነ ወደ እንዳልክ ማድላት የለብህም። ምክንያቱም አንተ ብዙን ጊዜ ወደ እንዳልክ ነው የምታደላው ማለት ነው። የእሷንም ቃል የእሷንም ችግር መስማት ይኖርብሃል። እሱ እንዲህ ማለት እሱ ብዙ ነገር ማለት ሊናገርህ ውስጥህን ሊያሳምነው ይችላል። ስለዚህ እሱ ትክክል ነው ብለህ ማመን የለብህም። እሷንም ደውለህ ልክ እንዳልክን እንደምታዋራው የእሷንም ድምፅ መስማት ይኖርብሃል ብዬ ነው የማስበው ማለት ነው። እኛ ብዙ ጥረናል። በእኛ በኩል እንዲታረቁ ብዙ የጣርነው ነገር አለ። አንተም ጠንቅቀህ ታውቃለህ ማለት ነው። ሲቀጥል ደግሞ አንተም እንድታስታርቅ ብዙ ነገር ጥረናል፣ ብዙ ነገር ማለት ነው። ነገር ግን አንተ ለሄሉ ያልካት መስፈርት ትክክለኛ መስፈርት አይደለም። ምክንያቱም ጥፋቱ ማን ጋር እንደሆነ ትክክል አንተ በደንብ ነው የምታውቀው። ስለዚህ እንደዚህ መስፈርት ካደረግሽ ብለህ የምትጠይቃትን ጥያቄ እቺን ነገር ብታቆም ጥሩ ነው። ጥፋቱ ያለው ስለ እውነት አንተ እነሱ እንዲፋቀሩ እንዲዋደዱ ካደረግ እንዳልኬንም ሄሉንም ጎን ለጎን አስቀምጠክ ሁለቱንም ማለት ነው ጥፋታቸውን ፊት ለፊት ነው መጠየቅ ያለብህ። ብዙውን ጊዜ አንተ ወደ እንዳልክ ነው የምታደላው። በ prank ም ቢሆን በምንም ቢሆን ከአንተ ቃላት አንዳንድ የሚወጡ ቃላቶች በጣም ከባድ ናቸው። ይሄንንም መጠንቀቅ ይኖርብሃል። ገባ? በእርቅ መሀል በመሀላችሁ እግዚአብሔር ስላለ ማለት ነው። ወደ ማንም ወገን ማድላት የለብህም። ሁለቱንም አዳምጥ፣ ሁለቱንም ቁጭ አድርገህ በወንበር ላይ በውስጥ በኩል ጨርሰክ ነው ወደ ሚዲያ መምጣት ያለብህ ብዬ ነው የማስበው። ሲነጋገሩ የምትለጥፍ ምናምን ይሄን ነገር እኛ አንፈልገውም። በቃ እርቁን ጨርሰ በሱም በሷም በኩል ሁሉንም ነገር አስተካክለ በቤተሰብ በኩልም ያለውን ነገር አስተካክለ ሰላም ከወረደ በኋላ ሚዲያ ላይ ቲክቶክ፣ ዩቲዩብ ላይ እንድትለቅ ነው የምንፈልገው እንጂ በሆነ ነገር ሂደክ እነሱ ጋርም ሄሉንም ስትጠይቅ እንዳልክንም ስትጠይቅ ይሄን ነገር እኛ አንፈልገውም። ምክንያቱም ሁለቱ ችግራቸውን በውስጥ ነው መጨረስ ያለባቸው ማለት ነው። ይሄንን ጠንቅቀህ ማወቅ አለብህ። ገባህ አይደል? ከቤተሰብ ይቅርታ ይጀምራል። ቤተሰቧን መጀመሪያ ይቅርታ ማስጠየቅ አለብህ። ከእንደገና ደግሞ audience ራሱ በጣም እንዳዘነበት አንተም ጠንቅቀህ ታውቃለህ ማለት ነው። Audience ምን ያህል እንዳዘነበት ለምን Audience ኦች ይሄን ያህል ሊጮው ቻሉ የሚለውንም አንተ በመካከላችን ስለነበርክ በደንብ እንድታስረዳው እንፈልጋለን። እኛ የእንዳልክ ጥላቻ የለም። አብሶ እኔን ጠንቅቀህ ታውቃለህ። መጀመሪያ ቤቴን ስከፍት እንዳልክና ሄሉን ደጋፊ ሁኜ ነው የከፈትኩት። ይሄንንም አንተ በጣም የምትቀናበት group እንደሆነ ነው ሁሌ የምትናገረው። ይሄንን group ይሄን የመሰለ ሰው መውደድ እያላቸው እንዴት በመሀላቸው ጥል ይፈጥራሉ ብለህ አንተ ራሱ የምትናገረው group ነው። ገባክ? ይሄንን group እንዴት እንትን ይባላል ብለህ የምትከራከርለት group ነው። Group ኡ ግን እውነትና እውነትን ይዞ ነው የሚከራከረው። ለምን ወደ ተጎዳው ጎን ነው የሚያደላው ማለት ነው። እንዳልኬን ማንም ሰው አይጠላውም። ማናችንም ቢሆን እንዳልክና ሄሉ እንዲለያዩ በፍጹም ከማንፈልገው ውስጥ ጠንቅቀህ ስለምታቀም ማለት ነው። አሁን እሱ ሚዲያ ላይ እንደዚህ ሲራገብ እኛ እሱን ጠላት አድርገነው መስሎት ሊሆን ይችላል። ግን ራሱን እንዲያይ እንዲፈትሽ፣ ለምን ህዝቡ ይሄን ያህል ሊጮሁብኝ ቻለ ብሎ ራሱን እንዲመረምር ነው እኛ እያደረግነው ያለ ነው። ይሄንን ደግሞ አንተ ጠንቅቀህ ታውቃለህ። የእንዳልክ ጥላቻ በፍጹም በእንዳልክና በሄሉ የሚመጣብን ሰው ወደኋላ እንደማንል ታውቃለህ። ግን እሱ ላይ ጫና የምናደርገው ወንድ ልጅ ነው። ብዙውን ጊዜ ደጋግማ ጠይቀዋለች እንዳትጎዳይም ብላ እና በጣም ብዙ ስለጎዳት ነው እኛ እርቅ ደረጃ ደርሰን ማለት ነው። በመጨረሻ ላይ እሱ ነው ሊያፈርሰው የቻለው። ለዛ ነው ሚዲያ ላይ ወጡት። ሌላ ደግሞ ሚዲያ ላይ ቲክቶክ ላይ እንድንወጣ ያደረገችን ሄሉ እዚህ ውስጥ ማንም ሰው እንዲከታት አንፈልግም። ሄሉ የለችበትም። ሚዲያ በቲክቶክ በምንናገረው ነገር ሄሉ በፍጹም የለችበትም። እሷ ማስቆም ስላልቻለች ብቻ ነው። ለዓላማ ነው የወጣ ነው፣ ለእቅድ ነው የወጣ ነው። ሁለቱ አንድ ላይ እንዲሆኑልን ነው የምንፈልገው። ስለዚህ እውነትንና እውነትን ይዘክ ወደ እርቅ ነው እስከ መጨረሻ። እውነተኛ ጓድ እንደውም እስካሁን ድረስ መቆየት አልነበረብህም በፍጹም። እውነተኛ ጓደኛ እነሱ አንድ ላይ እንዲሆኑ የምትፈልግ ቢሆን ኑሮ እኛ እንኳን እንድንጮሁብህ እስክንጮሁብህ አትጠብቅም። አሁንም ጊዜ አለ። ነገር ግን ሄሉ ልቧ ከራራ ነው። ምክንያቱም ሴት ልጅ ነች። ከቆረጠች ቆረጠች ነው። ነገር ግን አንተ ማሳመንን ትችላለክ፣ አሳምነህ መመለስን ትችላለክ። ስለዚህ ወደ አንዱም ወደዚችም ወደዛችም ሳትል ስለ እውነት ብለህ አስታርቅ እስከ መጨረሻው ድረስ። ጓደኝነት ምን ደረጃ እንደሆነ አሳይ ማለት ነው። እሱ ጓደኞቹ ሁሉ የሚጠቅሙት አይደለም የሚጎዱት ነው። ከሱ ጥቅምን የሚፈልጉ በሱ መሻሻልን መለወጥን የሚፈልጉ ናቸው እንጂ እውነተኛ ጓደኛ ቢኖረውማ ከሄሉ ጋር ሲጣላ ናንተ ነያንቺን ብሎ ሁለቱንም ቁጭ አድርገው መቆጣትና ማስታረቅ ይችሉ ነበረ። እነሱ ግን አላደረጉትም። ምክንያቱም በእንዳልክ በኩል ጥቅም ስለሚቀርባቸው ማለት ነው። ስለዚህ እህትየው እራሱ ትክክለኛ እህት ብትሆን ኑሮ ማለት ነው ሄሉንና እንዳልክን ማስታረቅ ትችል ነበረ። ደሱና ያቺ ልጅ ጋር ከመሮጥ አብራ ትልቅ ደረጃ እንደርሳለን ያሉትን ሰው ቁጭ አድርጋ ተቆጥታ ማስታረቅ ነበረባቸው። ገባክ? ሰው በዚህ ነው ያዘነበት። እሱ ደህና ጓደኛ እንኳን የለውም ወይ? ሁለቱን አንድ ላይ የሚያስታርቅ ሰው የለም ወይ ብሎ ህዝብ ያዘነው በሱ ነው ማለት ነው። አንዳንዴ የምንውልበትን ነገር ብናቅ ጥሩ ነው ብዬ አስባለሁ። የምንውልበትን እና ቲክቶክ ላይ ህዝቡ ሲጮሁበት ለምን እንዲህ ሊናገሩን ቻሉ ብሎ ራሱ መጠየቅ አለበት። ማንም የእንዳልክ ጥላቻ የለው። ማንም ሰው የምንቆጣው ስለምንወደው ስለምናከብረው ነው። ብዙ በሱ ምክንያት የታመሙ አሉ፣ ሆስፒታል የገቡ አሉ። በነሱ በሄሉና በእንዳልክ ምክንያት ትዳራቸው ጋር ሰላም ያጡ አሉ። ትላንትና የመጣው አንተ ጋር ልጁ አንድ ነው። በቲክቶክ ጋር ግን እየመጡ የሚያለቅሱብን ብዙዎች አሉ። ብዙ ስቅስቅ እያሉ ትዳሬ ሁሉ አስጠላኝ፣ እነሱን ተምሳሌት አድርጌ ነበረ ከትዳሬ ጋር ታርቄ የኖርኩትኝ፣ ዛሬ ግን እነሱን በእነሱ ምክንያት ታርቄ አሁን ግን ባሌ ራሱ አስጠላኝ የሚሉ ብዙ እህቶች አሉ። እኛ ቲክቶክ ላይ መጥተው የሚናገሩ።
እንደዚህ ቲክቶክ ላይ የሚጮሁት ሰዎች ማለት ነው ከልብ እውነተኛ ፍቅር መስሏቸው በሙሉ ተስፋ አድርገው ሲጠብቋቸው ስለነበረ ነበር እውነተኛ ፍቅር መስሏቸው። ምክንያቱም ለብዙ ሰዎችን ተርፈዋል፣ ለብዙ ፍቅር እርቅን አድርገዋል። እነሱም በማየት ጓደኛና ጓደኛ ታርቋል። ባልና ሚስት ፍቅራቸው የጨለመ ሁሉ ታርቀዋል። እኔ በባሌ እነሱም በማየቴ ነው ከባሌ ጋር ሰላም ፈጥሬ የምኖረው የሚሉ ቲክቶክ ላይ ብዙ ሴቶች አሉ፣ ብዙ ወንዶችም አሉ ማለት ነው። ስለዚህ እነሱ የፍቅር ተምሳሌት ሆነው እንደዚህ ይህንን ፍቅር ውሃ ሲከልሱ ህዝቡ ተናዶ የሚጮኸው የውስጡ ስሜት እነሱም በጣም ስለሚወዷቸው ስለሚያከብሯቸው እውነተኛ ፍቅር ናቸው ብለው ወገባቸውን ይዘው ስለሚከራከሩላቸው ነው። ይሄ እኮ የሄሉ ቅስም ብቻ አይደለም የተሰበረው፣ የብዙ audience ቅስም ነው የተሰበረው። ማንም ሰው እንዳልክ ከሄሉ ይለያል ብሎ ያሰበን በውኑም በምኑም በምኑም የለም። እስከ መጨረሻዋ ድረስ እንዳልክ ከሷ ጋር ሊያገባት እንደተዘጋጀ ሁሉ ተናግሯል። ለምንድን ነው አሁን ቃሉን ያጠፈው? ምን አይነት ጓደኛ ገጥሞት ነው? ይሄ የሰው ምክር የሚሰማውን ነገር ማቆም አለበት። ህይወቱን የሚኖረው እሱና እሷ ብቻ ናቸው። ሲቀጥል ደግሞ ጥሌ ማለት ነው ሁለቱ ፍቅረኛሞች እንደሆኑ አላቅም ስትል ነበረ ሄሉ በሚዲያ እውነትና እውነቱን አውጥታ ተናገረች። ዛሬስ ምን ትላለክ? ዛሬስ እሷ እውነት የተናገረችው እውነት ባይሆን በሚዲያ ላይ ፍቅረኛዬ ነበረ ብላ ይፋ አታወጣም። በትክክል ፍቅር ጀምረዋል። እሱም ፍቅር እንደጀመሩ ነው ለእኛም ሲያብራራልን የነበረው። ለምን ባህሪው እንደ ቦቲ ይቀያየራል? አንዴ ፍቅረኛ ነች፣ አንዴ ጓደኛ። ራሱ ከአንቺ ጋር ህይወት ከጀመርኩ በኋላ ፍቅር ከጀመርኩ በኋላ አማረብኝ እያላን ነበር። እናንተ ግን ከእሷ ጋር case እንዳሌለው ነበረ ስታወሩ የነበረው። ሚዲያ ላይ እውነቱ ሲወጣስ አንተ ምን አልክ? ምን ተሰማክ? እህትክስ ብትሆን ምን አይነት ስሜት ነው ጥሌ የሚሰማክ? እህትክ ላይ እንደዚህ አይነት ነገር ቢደርስባት ተስፋ አድርጋ በቃ ደጋግማ ጠይቃዋለች እስከ መጨረሻዋ ድረስ ከሎሚ ወርወረዋ ድረስ ማለት ነው። እንደዚህ ተስፋ ሰጥቷት ተስፋን ሲሰልባት እንዴት ነው የማይሰማት? አይደለም እሷ audience ነው ደም እንባ ያለቀሰው። ለዛ ነው ሚዲያውን በአንድ እግር ያቆሙት። እሱ ሚዲያውን ራሱ ማቀዝቀዝ ይችል ነበረ በአንድ ይቅርታ ማለት ነው። ግን ራሱን ግብዝ አደረገ። እኔ አልሸነፍም፣ እኔ እንትን ነኝ ማለት ምክንያቱም አስለምደዋለች። እሱ ባጠፋ ቁጥር ዝቅ ብላ እግሩ ስር ወድቃ ይቅርታ መጠየቅ አስለምደዋለች። ሲቀጥል ደግሞ ጥሌ ማለት ነው ወተሽ አስተባቢ እንዳትላት ሁለተኛ በፍጹም አታስተባብልም። ይሄ ጥፋት አይደለም፣ ሁላችንም የምንናገረው ነገር ነው። እኔም ብሆን የምናገረው ነው። ሰው ብሄድ ሰው ይመጣ፣ ይሄ ሁሉም ሰው የሚናገረው ነገር ነው። ይሄ እንደ ጥፋት ሊታይም አይቻልም። ስለዚህ ሰላም ካስፈጠርክ በትክክሉ በእውነተኛው መንገድ ሰላም ፍጠር። ደና ደና እናትና አባቶች የቤተ ክርስቲያን ሰው ካለ ይዘህ ሂድና ሁለቱን ለማስታረቅ ቻል። ቤተሰብ ጋም ደውለክ ቤተሰብንም ይቅርታ እንዲጠይቅ አስደርግ። መሄድ ካልቻልክ በስልክ ይቻላል። ሁሉንም ነገር ግልጽና ግብጽ ሆነህ ማስታረቅ ነው ያለብህ። እውነተኛ ጓደኛ እስከ እንጥፍጣፊ ድረስ ይሄዳል። ሌላ ደግሞ ቲክቶክ ላይ እኛ የሄሉም የእንዳልክም ደጋፊ ነን። ጠንቅቆ እንዳልክ ያቀናል። በዋትሳፕም በውስጥም ስለምናወራ ጠንቅቆ ያቀናል። ቲክቶክ ላይ የሄሉም የእንዳልክም ደጋፊ ነን። ማንም በዚህ በሁለቱ ማንም አይደራደርም ማለት ማንም አይደራደርም። ለዛውም አንተ ራሱ የምትቀናበት group ነው ያለን አደለ? ሁሌ ትላለህ ይህን እንደናንተ አይነት ደጋፊ ባገኝ እኔ መቼም ብሆን እናንተን አላስቀይምም ትላለክ። ስለዚህ ዛሬም ነገም ሄሉና እንዳልክ ከተታረቁ አንድ ላይ ካሉ ከሆኑ እኛ ወደ እንዳልኬን ይቅር የማንልበት ነገር የለም። ይቅርታውን እንቀበለዋለን። አሁንም የምንዋጋው የምንቆጣው ስለምንወደው ስለምናከብረው ነው እንጂ ጥላቻ ኖሮብን አይደለም። ግን ሆዳቸው የቆሰለ ትዳራቸውን በእነ እንዳልክና በሄሉ ምክንያት ያጡ ሰዎች ተናደው ብዙ ነገር ሊናገሩ ይችላሉ። ገባት? ነገር ግን ሄሉ ቲክቶኩን በአንድ እግር አቁሞ አላለችም። እሷ ከደሙ ንጹህ ነች። ምንም አይነት ነገር እሱ ባጠፋው በዋትሳፕ group ላይ የተናገረው ቃል ነው እንትኑን እንዲህ ድብልቅልቁን አንዴ ሊያወጣው የቻለ። በተረፈ እግዚአብሔር አምላክ ይርዳክ፣ እንጠብቃለን። እግዚአብሔር አምላክ ይርዳክ፣ እንጠብቃለን። እኛ ከእንዳልክም ከሄሉም ጎን ነን፣ ግን ወደ ተጎዳው ነው የምናደላው። ስለዚህ ህዝቡን ይቅርታ ይጠይቅ፣ እናት አባቷን ይቅርታ ይጠይቅ፣ ሄሉን ይቅርታ ይጠይቅ። እሱ በአንድ ይቅርታ ሁሉንም ማቀዝቀዝ ይችል ነበረ። ገባች? አንዳንድ አጎብጓቢዎች ማለት ነው እኛ እንዳልክን የምንጠላ መስሏችሁ ከታያችሁ በጣም ተሳስታችኋል። እንዳልክም ሄሉም ለእኛ አንድ አይነት ናችሁ። ሂዳችሁ የምታለቀልቁ እንዳልክ ጋር ሄዳችሁ የምታለቀልቁ ማለት ነው። እኛን ከእንዳልክም ከሄሉም ልትነጥሉንም አትችሉም መቼም ቢሆን ማለት ነው። እናንተ ሜዳ ትቀራላችሁ። እርቅ ሲፈጠር ግን ሁላችንም አንድነትንም ነው። ስለዚህ ጥሌ በርታ፣ ጠንክር። እኛም ካንተ ጎንነን፣ እኛም ካንተ ጎንነን ማለት ነው። በምላስ ብቻ እንደዚህ በሚዲያ ብቻ ተለባልቦ መቅረት ሳይሆን በተግባር ነው ማየት የምንፈልገው። ሁሉንም ነገር ሁለቱንም ቁጭ አድርገህ ጠይቀህ ከልብ ይቅርታ ከተባባሉ በኋላ ወደ ሚዲያ ይምጡ። እኛ እጃችንን ዘርግተን እንቀበለዋለን። የይቅርታ ልብ አለን። ይሄ ደግሞ ዱኩማ ማለት ነው። ይሄ ዱኩማ እሱ ከመጣ በኋላ ነው እንዲህ ብጥብጣችሁ የወጣው። ብጥብጡ ይውጣና አፍቃሪ መስሎ እስስት። ለማንኛውም መድኃኔዓለም ይርዳክ። እኛ ከጎንክ ነን ጥሌ፣ ከጎንክ ነን እና የሚያስፈልግህን ሁሉ በኢሞም በዋትሳፕም እኛም ማናገር ትችላለህ። እንወድሃለን። እኛ ያንተ ጥላቻ የለንም። ጥሌ ጠንቅቀህ ታውቃለህ። የተናደርንብህ ለምን እስካሁን ዝም አልክ? እውነቱን እያወክ ነው።